ዘመናት ዘመናትን እየወለዱ፣
ሰዓታት ደቂቃን፣ ደቂቃ ሰኮንዶችን ወይም ደግሞ ቅጽበትን እየሰፈሩ ወይም እየቆጠሩ፣
ዕለታት ሳምንታት፣ ሳምንታት ደግሞ ወራትን፣
ወራት ዓመታትን እየተኩ አሁን ላለንበት ዘመን ደርሰናል።
በድጋሚ እንኳን አደረሳችሁ። እንቁለጣጥሽ።
በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውም ስብህን ይጠግባል። መዝሙረ ዳዊት 64 እስከ 11። መልካም በዓል ይሁንልዎ። እንዴ ምን ማለት ነው?
ማለት
ስንት የሚሳሉ ቅዱሳን ስዕላትና አበቦች ሞልተው እንዴት ጥቅስ ጽፈህ ስጦታ ተቀበሉኝ ትላለህ?
በቃ ይሄን ያስገረመሽ?
ሮቢ ቀስ ብለህ ከነበረበት ቦታ አስቀምጠው።
እምቢ።
ሮቢ እመታሃለሁ።
ኧረ እባክሽ እስኪ ትነኪኛለሽ። ማን ያንቺ ብቻ ያደረገው?
እኔ እኮ ነኝ ሀሳብ ነው የመጣሁት።
ብትሆኝስ? እኔ እኮ እስኪሰጠኝ ድረስ መልስ እስኪሰጠኝ ድረስ እሰጥሽ ነበር።
ሰላም ልጆች እንደምን አላችሁ? ስሜ ቅድስት አየለ ይባላል። የመጣሁት ከደብረ ብስራት ቅዱስ ገብርኤል አንቀጸ ብዙኃን ሰንበት ትምህርት ቤት ነው። አሁን የማቀርብላችሁ ስነ ጽሁፍ ስለ እንቁጣጣሽ ነው።
በጋ ቦታ ለቆ ክረምትን አንግሶ ሰማይ ሲያኩተመትም ደመና ርሶ
ማክተሚያው ሲያበቃ የክረምት መሄጃ ምድር ትለብሳለች መልካሙን ስጋጃ።
ፍቅርህን አየሁት ቃላት ቢደረደር ፊደላት ቢቆጠር ማህሌትም ቢቆም ዜማ ቢንቆረቆር
ከብረው የቆዩ ከብረው ከዓመት እስከ ዓመት ደርሰው በእምነት በምግባር ጸንተው ነስተው ንስሐ ገብተው ለሥጋ ወደሙ በቅተው ከብረው ይቆዩ ከብረው።
ጎሽ ተባረኩ ተባረኩ። ሁልጊዜ እንደምላችሁ ችንች የምርቃት ያደል ጥኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ።
እንኳን አደረሳችሁ። መልካም በዓል።